ሩዋንዳ ስደተኞችን ከዩኬ ለመቀበል የገባችው ስምምነት ቢሰረዝም ገንዘቡን አልመልስም አለች። ሩዋንዳ የዩናይትድ ኪንግደም ጥገኝነት ጠያቂዎችን ለመቀበል የገባችው ስምምነት መሰረዝን ተከትሎ የተቀበለችውን 310 ሚሊዮን ዶላር መመለስ እንደማይጠበቅባት አስታወቀች። ጥገኝነት ጠያቂዎችን ወደ ሩዋንዳ የመላክ እቅድ የነበረው ወግ አጥባቂው የዩኬ ፓርቲ መሸነፉን ተከትሎ አሸናፊው ሌበር ፓርቲ ሰርዞታል። አዲሱ የዩናይትድ ኪንግደም ጠቅላይ ሚኒስትርና የሌበር ፓርቲ ሊቀመንበር ኬር ስታርመር ጥገኝነት ጠያቂዎችን ወደ ሩዋንዳ የመላክ እቅድ ሞቶ የተቀበረ መሆኑን በሳምንቱ መጨረሻ አስታውቀዋል። በቀድሞ ጠቅላይ ሚኒስትር ሪሺ ሱናክ ይመራ የነበረው የወግ አጥባቂው መንግስት ስደተኞችን የመላክ እቅዱን ይፋ ካደረገበት ከአውሮፓውያኑ 2022 ጀምሮ ለሩዋንዳ 310 ሚሊዮን ዶላር ከፍሏል። እቅዱ በገጠመው ህጋዊ ውዝግቦች የተነሳ ያልተተገበረ ሲሆን ዩናይትድ ኪንግደምም ሰኞ ዕለት ከስምምነቱ የተወሰነ ገንዘብ ሊመለስ እንደሚችል ተስፋ ማድረጓን ገልጻ ነበር። በማግስቱ የሩዋንዳ መንግስት ቃል አቀባይ በሀገሪቱ የመንግስት ቴሌቪዥን ቀርበው እንደተናገሩት ግልጽ መሆን ያለበት ጉዳይ ገንዘቡን መመለስ የስምምነቱ አካል አልነበረም ብለዋል። አሌይን ሙክራሊንዳ ስምምነቱ ገንዘቡን ተመላሽ እንዲሆን የሚደነግግ አይደለም፣ ዩናይትድ ኪንግደም ከሩዋንዳ ጋር በጥልቀት ስትነጋገር የነበረው በአጋርነት መንፈስ ነው ብለዋል። እቅዱ ሳይተገበር ከቆየ ከ21 ወራት በኋላ ጥር ወር ላይ የሩዋንዳው ፕሬዝዳንት ፖል ካጋሜ ጥገኝነት ጠያቂዎችን ወደ አገሪቱ የማይላኩ ከሆነ የተወሰነው ገንዘብ ሊመለስ እንደሚችል ጠቁመው ነበር። ነገር ግን በኋላ የሩዋንዳው መንግስት ለስምምነቱ የተከፈለውን የዩናይትድ ኪንግደም ገንዘብ የመመለስ ግዴታ እንደሌለበት ገልጿል። ባለፈው ሳምንት በዩናይትድ ኪንግደም በነበረው ምርጫ ለ14 ዓመታት በበላይነት የገዛውን ወግ አጥባቂውን በአብላጫ ድምፅ የረታው የሌበር ፓርቲ መንግስት መሪ የሩዋንዳውን እቅድ ውድ ማጭበርበሪያ ሲሉ አጣጥለው ነበር የሰረዙት። መንግስታቸው ህገወጥ የሰዎች ዝውውርን ለመግታት አዲስ የድንበር ደህንነት ኮማንድ በማቋቋም ላይ ትኩረት እንደሚያደርጉ ቃል ገብተዋል። አዲሱ መንግስት ብቻ ሳይሆን ረቂቅ ህጉ ባለፉት 2 ዓመታት ከፍተኛ ተቃውሞ በተለያዩ አካላት ቀርቦበት ነበር። የዩናይትድ ኪንግደም ጠቅላይ ፍርድ ቤት እቅዱን ህገወጥ በማለት የፈረጀ ሲሆን የሰብአዊ መብት ተሟጋቾች በበኩላቸው ጭካኔ የተሞላበት ነው ሲሉ ተችተውታል። ወግ አጥባቂው ፓርቲ ውስጥ ያሉ አንዳንድ አባላት እቅዱ የህግ ተግዳሮቶች እንዳይገጥመው በማለት የተሻለ ሁኔታ የሚከላከለው ማሻሻያዎችን እንዲደረጉ ጠይቀው ነበር። የቀድሞ የዩኬ አስተዳደር ይህ እቅድ ስደተኞች በትናንሽ ጀልባዎች አቋርጠው ወደ ዩኬ እንዳይገቡ ለማድረግ ያለመ ነው ብሎ ነበር። በህገወጥ መንገድ ወደ ዩናይትድ ኪንግደም ገብተዋል የተባሉ ስደተኞችን ወደ ሩዋንዳ ተልከው ጥያቄያቸው ከዛ የሚታይበትን እቅድ ከሩዋንዳው የደህንነት ስጋት ጋር በተገናኘ በፍርድ ቤቶች መታገዱ ይታወሳል። የኬንያው ፕሬዝዳንት ዊሊያም ሩቶ ሁሉንም ካቢኔዎቻቸውን በተኑ። ፕሬዝዳንቱ ትናንት ከሰዓት በኋላ ለህዝቡ በይፋ በሰጡት ጋዜጣዊ መግለጫ 24 ካቢኔዎቻቸውን ሙሉ በሙሉ በመበተን የማሻሻያ እርምጃዎችን ጀምረናል ብለዋል። ከካቢኔ ጽህፈት ቤትና ከዲያስፖራ ጉዳዮች ቢሮ ዋና ጸሐፊዎች ውጪ ሁሉንም አመራሮች በቅርቡ እንደሚተኩ ቃል የገቡት ሩቶ የህዝባችንን ድምፅ ሰምተናል ነው ያሉት። የብድር ዕዳ ጫና፣ የኑሮ ውድነት፣ የሥራ ዕድል ፈጠራና ሌሎችም መሰረታዊ ሀገራዊ ችግሮች ላይ መፍትሄ ሊሰጡ የሚችሉ አዳዲስ ካቢኔዎችንም አዋቅራለሁ ብለዋል። ውሳኔው ተቃውሞውን በማብረድና ለህዝቡ ጥያቄ ምን ያህል አስተማማኝ ምላሽ ሊሰጥ እንደሚችል ባይታወቅም ፕሬዝዳንቱ የመጀመሪያ እርምጃ ነው ብለውታል። የኬንያ መንግስት በ2024 ባቀረበው ረቂቅ የታክስ ህግ የበጀት ጉድለት ለመሙላት እና ብድር ለመቀነስ ከታክስ ተጨማሪ 2.7 ቢሊዮን ዶላር ለመሰብሰብ ዓላማ በማድረግ ህጉን በፓርላማ አጽድቆ እንደነበረ ይታወሳል። የኬንያ ብድር ከሀገሪቱ አጠቃላይ ገቢ ጋር ሲነጻጸር 68% ሲሆን የዓለም ባንክና ዓለም አቀፍ የገንዘብ ተቋም አይኤምኤፍ እንዲሆን ከሚጠብቁት 55% ከፍ ያለ ነው። የሀገሪቱ የፋይናንስ ሚኒስቴር መንግስት ያቀደውን ታክስ የማይሰበስብ ከሆነ በ2024-2025 የበጀት ዓመት 1.56 ቢሊዮን ዶላር ጉድለት እንደሚፈጥር በወቅቱ ተናግረው ነበር። የታክስ ጭማሪው የኑሮ ውድነትን ያንራል፣ የሀገሪቱን ኢኮኖሚ ያናጋል የሚሉት ተቃዋሚዎች የኬንያ መንግስት ያሰበውን የታክስ ጭማሪ እንዲተው ለሳምንታት በዘለቀ ተቃውሞ ጠይቀዋል። መንግስት ተቃውሞ የበረታበትን አዲስ የፋይናንስ ህግ ተፈጻሚ እንደማያደርግ ቢያሳውቅም ፕሬዝዳንቱ ስልጣን እንዲለቁ የሚጠይቁ ድምጾች በርትተው ሰንብተዋል። ተቃውሞውን ተከትሎ 39 ሰዎች ሲሞቱ 361 የሚሆኑት ደግሞ መካከለኛና ከፍተኛ ጉዳት እንደደረሰባቸው የሀገሪቱ ሰብአዊ መብት ኮሚሽን ማስታወቁ አይዘነጋም። ኬንያ ለመጨረሻ ጊዜ ሙሉ ለሙሉ ካቢኔዋን የበተነችው በ2005 በፕሬዝዳንት ሙዋይ ኪባኪ የስልጣን ዘመን።